ነቢዩ ረሕማ ክፍል 5። የወሕይ ወይም መለኮታዊ ራእይ መውረድና የድብቅ ጥሪ። ነቢዩ ሰለላሁ ዐለይሂ ወሰለም 40 ዓመት እስኪሆናቸው ድረስ በየጊዜው ወደ ሂራ ዋሻ እየሄዱ አላህን በማምለክ ስለ አጽናፈ ዓለሙ አፈጣጠር እያስተነተኑ ጊዜያቸውን ያሳልፉ ነበር። ዋሻው ውስጥ በርከት ላሉ ቀናትና ሌሊቶች ካሳለፉ በኋላ ስንቃቸው ሲያልቅ ነበር የሚወጡት። ከዚያም ወደ ቤታቸው ይሄዱና ስንቅ አስቋጥረው ሌሎች ተጨማሪ ቀናትን እዚያው ሆነው ለማሰላሰል ወደ ዋሻው ይመለሳሉ። ኢማሙል ሙሐዲሲን በሚል ማዕረግ በሙስሊሙ ዓለም የሚታወቁትና የሶሒሕ ቡኻሪና የሌሎች ኪታቦች አዘጋጅ ኢማም ቡኻሪ አላህ ይዘንላቸውና ዒሻ ረዲየላሁ ዐንሃ የሚከተለውን ማስተላለፋቸውን ዘግበዋል። ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እየወረደላቸው የመጀመሪያው ወሕይ በእንቅልፍ ላይ እያሉ ፍንትው ባለና በመልካም ህልም መልክ ነበር ይታያቸው። ከዚያም በህልማቸው ያዩት ነገር ሁሉ ሲነጋ በገሃድ እየተከሰተ ያስተውሉት ነበር። ከዚያ በኋላ መገለልን ወደዱ። ሂራ ዋሻ ውስጥ ለበርካታ ሌሊቶች እየቆዩ ስንቃቸው ሲያልቅ ወደ ቤታቸው በመሄድ ኸዲጃ ረዲየላሁ ዐንሃ ስንቅ እንድታዘጋጅላቸው ካደረጉ በኋላ ለተመሳሳይ ሌሊቶች ወደ ዋሻው በመመለስ ያሳልፋሉ። ይህ ሂደት እውነተኛው ራእይ ወይም ወሕይ በሂራ ዋሻ ውስጥ እስኪገለጽላቸው ድረስ ቀጠለ። ከዚያም ጅብሪል ወደ እርሳቸው መጥቶ አንብብ አላቸው። እኔ ማንበብ አልችልም አሉት። ነቢዩ ሰለላሁ ዐለይሂ ወሰለም በኋላ ሲናገሩ በዚያ ጊዜ ትንፋሽ እስኪያጥረኝ ድረስ አቅፎ ከጨመቀኝ በኋላ ለቀቀኝ። ከዚያም አንብብ አለኝ። እኔም እኔ ማንበብ ከሚችሉት አይደለሁም አልኩት። አሁንም ለሁለተኛ ጊዜ እቅፍ አድርጎ በኃይል ጨመቀኝ። ከዚያም ከለቀቀኝ በኋላ አንብብ አለኝ። እኔም ማንበብ አልችልም አልኩት። አሁንም ለሶስተኛ ጊዜ ይዞ በኃይል ጨምቆ ከለቀቀኝ በኋላ እንዲህ አለኝ፣ اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። አንብብ በዚያ ሁሉም በፈጠረው ጌታህ ስም፣ ሰውን ከረጋ ደም በፈጠረው ጌታህ ስም አንብብ። ጌታህ በጣም ቸር ሲሆን ያ በብዕር ያስተማረ ሰውን ያላቀውን ሁሉ ያላወቀውን ሁሉ ያሳወቀ ሲሆን። ሱረቱል ዐለቅ ከአንቀጽ 1 እስከ 5። አዒሻ ረዲየላሁ ዐንሃ ገለጻቸውን በመቀጠል እንዲህ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነዚህን ቃላት በልባቸው ይዘው በፍርሃት እየተንዘፈዘፉ ወደ ቤታቸው ተመለሱ። እዚያም ኸዲጃ ቢንት ኹወይሊድን ረዲየላሁ ዐንሃ ደርቡልኝ ደርቡልኝ ሲሏት ልብስ ደራረበችላቸው። ጋደም አሉ። በዚህ ሁኔታ ቆይተው ሲረጋጉ ያጋጠማቸውን ክስተት ለኸዲጃ ረዲየላሁ ዐንሃ ከዘረዘሩላት በኋላ ለራሴ ፈራሁ አሏት። ኸዲጃ ረዲየላሁ ዐንሃ እንዲህ አለች፣ ፈጽሞ ባላ ይሁንብኝ፣ እርሱ አይተውህም። አንተ ዝምድናን ትቀጥላለህ፣ ደካሞችን ታግሳለህ፣ በመልካም ሁኔታ ከሰዎች ጋር ትኗኗራለህ፣ እንግዳን ታስተናግዳለህ፣ መከራ የወደቀባቸውን ሰዎች ትረዳለህ። ኸዲጃ ረዲየላሁ ዐንሃ ይህን ካለች በኋላ ያጎቷ ልጅ ወደ ሆነውና ቀደም ባሉት ጊዜያት ክርስትናን ተቀብሎ በዕብራይስጥ ቋንቋ መጻፍ ወደሚችለው ወረቃ ኢብኑ ነውፈል ኢብን አብደል ኡዛ ዘንድ ነቢዩን ሰለላሁ ዐለይሂ ወሰለም ይዛቸው ሄደች። ወረቃ በዚያ ጊዜ ዕድሜው በመግፋቱ የዐይኖቹን ብርሃን አጥቶ ነበር። ኸዲጃ ረዲየላሁ ዐንሃ የአጎቴ ልጅ ሆይ፣ የወንድም ልጅ የሚነግርህን አዳምጠው አለችው። በዚህ ጊዜ ወረቃ የወንድሜ ልጅ ምንድን ነው ያጋጠመህ? በማለት ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ያጋጠማቸውንና ያዩትን ሁሉ ከዘረዘሩት በኋላ ወረቃ እንዲህ አለም። እርሱ እኮ አላህ ወደ ነቢዩ ሙሳ የላከው ናሙስ ወይም ጅብሪል ነው። ወጣት በሆንና ሰዎች ካገርህ ሲያስወጡህ በሕይወት ብቆይ ተመኘሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሰዎች በእርግጥ ያስወጡኛልን? አዎ አለ ወረቃም። ቀጠለናም ማንንም አንተ ያመጣውን አይነት መልእክት ይዞ መጥቶ ጠላት ተደርጎ ያልተያዘ የለም። ያ ጊዜ እስኪመጣ በሕይወት ብቆይ ግንባር ቀደም ሆኜ ነበር የምረዳህና የምደግፍህ። ይህ ከሆነ በኋላ ወረቃ በሕይወት ብዙ አልቆየም። ነቢዩ ሰለላሁ ዐለይሂ ወሰለም ወህይ ሳይወርድላቸው ላልተወሰነ ጊዜ ቆዩም። ሰሒሕ ቡኻሪ ሐዲስ ቁጥር 3። ይህንን ሐዲስ ስንመረምር ከነቢዩ ሰለላሁ ዐለይሂ ወሰለም ሕይወት ጋር በማስተሳሰር በርካታ አስተምህሮቶችን እናገኛለን። ዋና ዋናዎቹ እንደሚከተለው ይቀርባሉ። መልካም ህልም። አንደኛም፣ አይሻ ረዲየላሁ ዐንሃ እንደተናገሩት በመልካም ወይም ጥሩ ህልም ወይም በእውነተኛ ህልም ነበር ለነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ አካባቢ ከመለኮት መልእክት ይገለጽላቸው የነበረው። ምናልባትም በዚህ መልካም ህልም አማካኝነት ለነቢዩ ሰለላሁ ዐለይሂ ወሰለም ብዙ ነገሮች እንዲገለጹላቸው የተደረገበት ጥበብ ዋናውን ወህይ ከመቀበላቸው በፊት ራሳቸውን በስነ ልቦና እንዲያዘጋጁ ለማድረግ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ቀደም ባሉት ጊዜያት ብዙ ነገሮችን በህልማቸው እያዩ ራሳቸውን ሳያዘጋጁ ጅብሪል ዐለይሂ ሰላም በድንገት ወደ እርሳቸው ቢመጣ ሁኔታው እጅግ ከባድና ከአቅማቸው በላይ ሊሆንባቸው ይችል ነበር። ሆኖም ግን ጅብሪል ዐለይሂ ሰላም በሂራ ዋሻ አንብብ ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም በጣም የተደናገጡ ቢሆንም ያን ያክል ራሳቸውን እስከ መሳት የሚያደርስ ድንጋጤ ያላጋጠማቸው ቀደም ባሉት ጊዜያት በህልም ብዙ ነገሮችን እያዩ ሲለማመዱ በመቆየታቸው ነው። በሌላ ሐዲስ እንደተላለፈው እውነተኛ ህልም የነቢይነት አንድ 46ኛ መሆኑ ተጠቅሷል። አልበይሃቂ ነቢዩ ሰለላሁ ዐለይሂ ወሰለም በህልማቸው ብዙ ነገሮችን እያዩ 6 ለሚሆኑ ወራት ያክል መቆየታቸውን ምሁራን እንደሚናገሩ ገልጸዋል። ከዚህ ሁሉ የምንቀስመው ፍሬ ነገር መላው ቁርአን ለነቢዩ ሰለላሁ ዐለይሂ ወሰለም እየወረደላቸው በአካል ንቃትን ተላብሰው እንጂ አንድም ጊዜ ተኝተውና በህልማቸው እንዳልሆነ ነው። እውነተኛ ህልምን ከነቢያት ውጭ ያሉ ሰዎችም ያሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ተወስቷል። ሰዎች ሆይ፣ ከነቢያት ብስራቶች ውስጥ ከህልም ውጭ ለእናንተ ምንም የሚቀራችሁ ነገር የለም። አንድ ሙስሊም ህልም ያያል ወይም ሌላ ሰው ለእርሱ ያይለታል ብለዋል። ኢብኑ ማጄህ ሐዲስ ቁጥር 3899። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እውነተኛ ወሕይ ሳይወርድላቸው በፊት ረዘም ላሉ ጊዜያት ይህን መልካም ወይም እውነተኛ ህልም በተከታታይ ያዩ የነበረ መሆኑ እርግጥ ነው።
አዒሻ ረዲየላሁ ዐንሃ ይህን ክስተት በተዋቡ ቃላት ሲገልጹ ህልሙ ልክ እንደ ንጋት ጮራ ፍንትው ያለ ነበር ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም መገለልን በመምረጥ በሂራ ዋሻ ውስጥ ማሳለፋቸው ያዘለው ጥበብ። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ወህይ ሊወርድላቸው አቅራቢያ ከሰዎች ተገልሎ ይህን ዓለምና ስነ ፍጥረትን መመርመርና ማስተንተን እርሳቸው ዘንድ ተወዳጅ ሆነ። ከሕይወት ውጣ ውረድና ከጭንቀት ራሳቸውን ነፃ በማድረግ አእምሯቸውን፣ ስሜታቸውንና ሐሳባቸውን ሁሉ ወደ አንድ እጅግ ጠቃሚ አቅጣጫ ማድረግ ችለው ነበር። ይኸውም የሕይወት ዓላማ፣ የመፈጠር ምስጢር፣ ከሁሉም በላይ ደግሞ ልዑሉና ምሉእ የሆነውን የፍጥረቱ ዓለሙ ሁሉ አስገኚ ገዢና አስተናባሪን ማንነት በመፈለግ ላይ ያተኮሩ መሆናቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ከተማ ዳርቻ ከፍ ብሎ በሚገኘው የሂራ ዋሻ ውስጥ ሆነው ንጹሕ የሆነውን የምድረ በዳ አየር እየማጉ በኃጢአትና በሸፍጥ ከገለማው የመካውያን ሕይወት ርቀው ውብ ጊዜ ያሳልፉ ነበር። ከተራራው ላይ ሆነው የጠራውን ሰማይ፣ የተንጣለለውን ምድርና ተራሮች ሲመለከቱ የአላህ ኃያልነት ይበልጥ በነፍሳቸው ውስጥ ገዝፎ ይሰማቸዋል። በዚያ ስፍራ ዘለግ ላሉ ጊዜያት ባሳለፉ ቁጥር ከዓለማዊና ቁሳዊ ሳቦቶች ነፍሳቸው እየጸዳች ልባቸው የሚበልጥ መንፈሳዊነት እያደረበት ሲሄድ ይሰማቸው ነበር። ከቅርብ 100 ዓመታት ወዲህ በኢስላም ሃይማኖት ስር የሚገኙ አንዳንድ ቡድኖች የመገለልን አስፈላጊነት በመስበክ ሰዎች እንዲተገብሩት ሲያነሳሱ ተስተውሏል። ይህ መገለል ነፍስን ለማጽዳት ወይም ተዝኪያ ጠቃሚ መሆኑና ልብን ከስሜትና ከስጋዊ መነሳሳት ለማላቀቅ እንደሚበጅ ይታወቃል። ይሁን እንጂም ይህን ሁኔታ በኢስላም ሃይማኖት ፈጽሞ የተወገዘ ከሆነው ብህውትና ወይም ባህታዊነት እንዲሁም የምንኩስና ስርዓት ጋር ማጋጨት ተገቢ አይደለም። ምክንያቱም ሁለቱ ለየቅል ናቸውና። ነፍስን ለማጽዳት ተዝኪያ የሚደረገው መገለል የሚያገለግለው ሙስሊሞች በዓለማዊነት ሕይወት ውስጥ ሆነው በየዕለቱ ነፍሳቸውን ለመገምገምና ለመግራት ብሎም ውስጣቸውን ለማቅናት ሲሆን ለዚሁ ተግባር የተወሰኑ ጊዜያትን መመደብ ጠቃሚ ነው። በተለምዶ ኸለዋ የሚባለው ማለት ነው። ብህውትና ወይም ምንኩስና ግን ፈጽሞ ከዓለም መራቅንና በዱር በገደሉ ተሰውሮ መኖርን ስለሚያበረታታ በኢስላም የማይፈቀድ በመሆኑ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሌላውን ጊዜ እንተወውና በየዓመቱ የረመዳን ወር ሲመጣ ኢዕቲካፍ አድርገው በተለይ የመጨረሻዎቹን 10 ቀናት መስጅድ ውስጥ ይቀመጡ እንደነበር ዜና መዋዕላቸው ይገልጻል። ይህን አይነቱን መገለል ወይም ኢዕቲካፍ ማንኛውም ሙስሊም መሪም ይሁን ምሁር፣ የንግድ ሰውም ይሁን ገበሬ ሊተገብረው ይችላል። ከሁሉም በላይ የኢስላም ምሁራንና ዱዓቶች ከዕለታዊ ጊዜያቸው የተወሰነውን ለዚህ ጉዳይ ቢያውሉት ራሳቸውን ለመገምገምና የኢስላምን አስተምህሮ በተሻለ ሁኔታ እንዴት ማድረስ እንደሚችሉ እቅድ ለመንደፍ ያግዛቸዋል። በሂራ ውስጥ እውነቱ ሲገለጽላቸው የደረሰባቸው ድካምና እንግልት እንዲሁም ከባድነት። ጅብሪል ዓለይሂ ሰላም ነቢዩን ሰለላሁ ዐለይሂ ወሰለም በሂራ ዋሻ ውስጥ ሲያገኛቸው በተደጋጋሚ እየጨመቃቸው በመሆኑ ከድንጋጤው ጋር ተደራርቦ ሂደቱ ሲጠናቀቅ ድካምና መዛል አስከትሎባቸዋል። ይህ ድካም አስቸጋሪ ሁኔታና ክብደት ያለው ሸክም በነቢዩ ሰለላሁ ዐለይሂ ወሰለም ላይ ተጽዕኖ ማሳደሩ የሚጠበቅ ነገር ነው። ለዚህም ነው አላህ በሱረቱል ሙዘሚል ቁጥር 5 ላይ ኢና ሰኑልቂ ዐለይከ ቀውለን ሰቂላ ያለው፣ እኛ ባንተ ላይ ከባድ ቃልን እንጥላለንና ይላል በማለት የገለጸው። ምንም እንኳን ሂደቱን በሚገባ ልንገነዘበው ብንቸገርም ነቢዩ ሰለላሁ ዐለይሂ ወሰለም ወህይ የሚቀበሉበት ሁኔታ ምንጊዜም ከባድና ሕመም ያለበት ነበር። ምናልባትም ይህ ሊሆን የቻለው በእርሳቸው ላይ የወረደውን አደራ የእርሳቸውማ ተገንዝቦ በታላቅ መስዋዕትነት የተገኘውን ይህን ሃይማኖት አቅልሎ እንዳያየው ሊሆን ይችላል። ኦሪየንታሊስቶች ወይም እስልምናን እናጠናለን የሚሉ የምዕራቡ ዓለም ምሁራንና መሰሎቻቸው በነቢዩ ሰለላሁ ዐለይሂ ወሰለም ላይ ወሕይ መውረዱን ይጠራጠራሉ። በተረጋገጡ የሐዲስ ድርሳናት እንዲሁም ታማኝ በሆኑ የታሪክ ጸሐፊዎች የተዘጋጁ ሰነዶችን እያዩ በድርቅና ያስተባብላሉ። ከእነርሱ መካከል አንዱ ሙሐመድ ቁርአንንና የኢስላምን ሕግጋት የተማረው ቦሃይራ ከሚባል መነኩሴ ነው ብሏል። ሌላው ደግሞ ሙሐመድ ብሔራዊ ስሜት ለአረቦች መሆኑ ነው የነበረው፣ አሊያም ደግሞ በከባድ ሕመም ከመሰቃየቱ የተነሳ መልአክ እንዳየ ራሱን ያሳመነ ሰው ነው እስከ ማለት ደርሷል። እውነታው ግን ይህ ወህይ ከውስጣዊ ማንነታቸው የወጣ ሳይሆን ጅብሪል ዓለይሂ ሰላም በሚሰኝ ሊቀ መላእክት አማካኝነት ከመለኮት የተገለጠላቸው መሆኑ ነው። ሌላው ሁሉ ይቅርና ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪልን ዓለይሂ ሰላም በአካልና በአይነ ሥጋ ሲያዩት ታላቅ ድንጋጤ የደረሰባቸው መሆኑና ቤታቸው ሄደው ኸዲጃን ረዲየላሁ ዐንሃ ደርቡልኝ ደርቡልኝ በማለት ዓለምን ሁሉ እየተቀባበለ የሚያወራው ታሪካቸው ነው። ይህ ሁሉ የሚያሳየው ነቢዩ ሰለላሁ ዐለይሂ ወሰለም ይገጥማቸው ለነበረው ለዚያ ታላቅ ክስተት በቀጥታ ያልተዘጋጁ መሆናቸውን ነው። ለዚህም ነው አላህ ሱብሓነሁ ወተዓላ የሚከተለውን የቁርአን አንቀጽ ያወረደው። ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ማ ኩንተ ተድሪ መልኪታብ ወለል ኢማን ወላኪን ጀዐልናሁ ኑረን ነህዲ ቢሂ መን ነሻእ ሚን ዒባዲና ወኢነከ ለተህዲ ኢላ ሲራጢን ሙስተቂም። እንደዚሁም ወደ አንተ ከትእዛዛችን ሲሆን መንፈስን ቁርአንን አወረድን። መጽሐፉም እምነቱን ምን እንደሆነ የምንታውቅ አልነበርክም፣ ግን መንፈሱን ከባሮቻችን የምንሻውን ሰው በእርሱ የምንመራበት ብርሃን አደረግነው። አንተም ወደ ቀጥተኛው መንገድ በእርግጥ ትመራለህ። ሱረቱ ሹራ ከአንቀጽ 52 እስከ አንቀጽ 53። በሌላም የቁርአን አያ ወኢዛ ቱትላ ዐለይሂም አያቱና በይናቲን ቃለ አለዚነ ላ የርጁነ ሊቃአነ ነእቲ ቢቁርአንን ገይሪ ሃዛ አው በድልህ ቁል ማ የኩኑ ሊ አን ኡበድለሁ ሚን ትልቃኢ ነፍሲ ኢን አተቢዑ ኢላ ማ ዩሓ ኢለየ ኢኒ አኻፉ ኢን ዐሰይቱ ረቢ ዐዛበ የውሚን ዐዚም። ቁል ለው ሻአ አላሁ ማ ተለውቱሁ ዐለይኩም ወላ አድራኩም ቢህ ፈቀድ ለቢስቱ ፊኩም ዑሙረን ሚን ቀብሊህ አፈላ ተዕቂሉን። አንቀጾቻችንንም ግልጽ ሆነው በእነርሱ ላይ በተነበቡላቸው ጊዜ እነዚያ መገናኘታችንን የማይፈሩት ከዚህ ሌላ የሆነ ቁርአንን አምጣልን ወይም ለውጠው ይላሉ። እኔ ከራሴ በኩል ልለውጠው አይገባኝም፣ ወደ እኔ የሚወርድልኝን እንጂ አልከተልም። እኔ ከጌታዬ ባምፅ የታላቁን ቀን ቅጣት እፈራለሁ በላቸው።
አላህ በሻ ኖሮ በእናንተ ላይ ባላነበብኩትም፣ አላህ እርሱም ባላሳወቃችሁም ነበር። በእናንተም ውስጥ ከእርሱ በፊት ምንም ሳልል ብዙ ዕድሜን በእርግጥ ኖሬአለሁ፣ አታውቁምን? ይላል አላህ በሱረቱል ዩኑስ አንቀጽ 15 እስከ 16። ኦሪየንታሊስቶችና መሰሎቻቸው በነቢዩ ሰለላሁ ዐለይሂ ወሰለም ላይ የወረደውን ቁርአን ቢያስተባብሉም ቀደም ሲል በእናታችን አይሻ የተላለፈው ሐዲስ ሂደቱን ቁልጭ አድርጎ ስለሚያሳይ ሐሳባቸውን ለማምከን በቂ ነው። ከዚህ አንጻር ዶክተር ረመዳን አልቡጢ እንደሚከተለው በማለት ሁኔታውን ይተቻሉ። አንደኛ፣ ከሁሉም በፊት በቁርአንና በሐዲስ መካከል ያለው ልዩነት ግልጽ ማድረግ ይኖርብናል። ቁርአንን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ወሕይ እንደወረደላቸው ሁልጊዜም ባልደረቦቻቸው እንዲመዘግቡት ያዟቸዋል። በሌላ በኩል ሐዲሳቸውን ግን በቃል የመያዝ የመሐፈዝ ችሎታ ያላቸው በአእምሯቸው ቢሸመድዱት በቂ እንደሆነ ያምኑ ስለነበር እንዲመዘግቡት አያዟቸውም ነበር። ይህን የሚያደርጉት ሐዲሶቹን ከራሳቸው ስሜት አውጥተው ስለሚናገሩ አልነበረም። ከዚያ ይልቅ ሐዲሶቹን የሚያሳውቃቸው የዓለማቱ ጌታ መሆኑ የታወቀ ነው። ለዚህም ዋስትና ይሆን ዘንድ የሚከተለው የቁርአን አንቀጽ በማስረጃነት ወርዶላቸዋል። ማ ضለ ሳሒቡኩም ወማ ገዋ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሓ። ነቢያችሁ ሙሐመድ አልተሳሳተም፣ አልጠመመምም፣ ከልብ ወለድም አይናገርም። እርሱ ንግግሩ የሚወርድ ራእይ እንጂ ሌላ አይደለም። ሱረቱ ነጅም ከአንቀጽ 2 እስከ 4። ይሁን እንጂ ባልደረቦቻቸው ቁርአንን ብቻ እንዲመዘግቡ ያዘዙበት ምክንያት ቁርአንን አላህ በጅብሪል ዓለይሂ ሰላም አማካኝነት በቀጥታ ስለሚያወርድላቸው ነበር። ሐዲስን በተመለከተ ግን አላህ በተለያዩ መንገዶች የሚያሳውቃቸው ቢሆንም የቃላቱና የአረፍተ ነገሮቹ አሰካክ በራሳቸው በነቢዩ ሰለላሁ ዐለይሂ ወሰለም አገላለጽ የቀረበ ነው። ስለሆነም በቀጥታ በጅብሪል ዓለይሂ ሰላም አማካኝነት የሚወርደውን ቁርአንን ምንም እንኳ ከአላህ ቢወርድም በራሳቸው አገላለጽ ከሚተላለፈው ሐዲስ ለመለየት ነበር እንዲመዘገብ ያደርጉ የነበረው። በዚህ ድርጊታቸውም ቁርአንና ሐዲስ እንዳይቀላቀሉና እንዳይምታቱ ለማድረግ ችለዋል። ሁለተኛም፣ በአንዳንድ አጋጣሚዎች ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ጥያቄዎች ሲቀርቡላቸው መልሱን የማያውቁት ከሆነ ለረዥም ጊዜ ጸጥ በማለት ጉዳዩን አስመልክቶ አላህ እስኪያሳውቃቸው ወይም ወሕይ እስኪወርድላቸው ይጠብቃሉ። በሌላ አጋጣሚ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አንድን ጉዳይ አስመልክቶ የሆነ አቋም ይይዛሉ። በዚህም ጊዜ ወሕይ ይወርድና ወይ ይወቅሳቸዋል፣ አለበለዚያ ደግሞ የተለየ አቋም እንዲይዙ አቅጣጫና አመራር ይሰጣቸዋል። ሶስተኛም፣ ነቢዩ ሰለላሁ ዐለይሂ ወሰለም ማንበብና መጻፍ ፈጽሞ የማይችሉ ኡምይ እንደነበሩ መዘንጋት አያስፈልግም። ሐቁ ግን ይህ ከሆነ አንድ በዚህ ደረጃ ላይ የሚገኝ ሰው የዩሱፍን ዐለይሂ ሰላም ታሪክ ወይም ደግሞ የሙሳ ዐለይሂ ሰላም እናት ልጇን ባህር ላይ እንደጣለችውና የፈርዖንን ሁኔታ የማሰላሰል ብቃቱን ተጠቅሞ ሊያውቅ ይችላል ብሎ ማሰብ አያስኬድም። አላህም እንዲህ ይላል፣ ወማ ኩንተ ተትሉ ሚን ቀብሊህ ሚን ኩንተ ወላ ተኹጡሁ ቢየሚኒክ ኢዘን ለርታበ ልሙብጢሉን፣ ኢዘን ለርታበ ልሙብጢሉን። ከእርሱ በፊትም መጽሐፍን የምታነብ በቀኝህም የምትጽፈው አልነበርክም። ያን ጊዜ አጥፊዎች በእርግጥ በተጠራጠሩ ነበር። ሱረቱል አንከቡት አንቀጽ 48። ነቢዩ ሰለላሁ ዐለይሂ ወሰለም አራተኛ መሆኑ ነው።
40 ዓመት እስኪሆናቸው ድረስ በማኅበረሰባቸው ውስጥ እጅግ ታማኝ፣ እውነተኛና ለሐቅ የኖሩ እንደነበረ ተመስክሮላቸዋል። ስለሆነም ይህ ወህይ ሲወርድላቸው ጥርጣሬ ማሳደር ተገቢ አልነበረም። ለነገሩ እርሳቸው ራሳቸውም ቢሆኑ የሚወርድላቸው ራእይ ወሕይ እውነት ከጌታቸው ለመሆኑ ባይጠራጠሩም ፍርሃት አድሮባቸው ስለነበር የሚከተለው አንቀጽ ወርዶላቸዋል። فإن كنت في شك مما أنزلنا إليك فاسأل الذين يقرؤون الكتاب من قبلك لقد جاءك الحق من ربك فلا تكونن من الممترين። ወደ አንተም ካወረድነው በመጠራጠር ውስጥ ብትሆን እነዚያን ከአንተ በፊት መጽሐፉን የሚያነቡትን ጠይቅ፣ እውነቱ ከጌታህ ዘንድ በእርግጥ መጥቶልሃል፣ ከተጠራጣሪዎች አትሁን። ሱረቱል ዩኑስ አንቀጽ 94። ይህ አንቀጽ ከወረደላቸው በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እንደሚከተለው ማለታቸው ተወስቷል። አልጠራጠርም፣ አልጠይቅምም። ጠበራኒ ቀታዳህን ዋቢ አድርገው ዘግበውታል። እንዲሁም የቁርጡቢን ተፍሲር ቅጽ 8 ገጽ 344ን በተጨማሪ መመልከት ይቻላል። ይቀጥላል።